ኮምፒውተራችንን Window ን ለመቀየር ወይም ደግሞ format ማድረግ ከፈለግን በቅድሚያ ኮምፒውተራችንን ወይ ላፕቶፓችንን እናጠፋና bootable የሆነ flash እንሰካለን ማለት ነው። ኮምፒውተራችን ላይ ከሰካም በኋላ እንደ ኮምፒውተሩ ይለያያል። የኛ አሁን Dell ስለሆነ ምንድነው የምንነካው? ከ keyboard ኣችን F12 ነው። ለሌሎችም የተለያዩ ነው የምንነካቸው። ከታች በ description አስቀምጥላችኋለሁ እነሱን። ከኮምፒውተር ከ keyboard ኣችን ላይ F12ን ስንነካ ምን ይመጣልናል? ልክ እንደዚህ ይመጣልናል። እኛ የምንመርጠው ምንድነው? እዚህ ጋር USB ነው። እኛ አሁን flash ስለሰካን ሲዲ ከሰካችሁ ሲዲ ነው የምትመርጡት። እኛ አሁን USB የሚለውን እንመርጥና enter እንላለን ማለት ነው። USB የሚለውን መርጠን enter እንላለን። እዚህ ጋር ኦፕሽኖች ይመጡልናል። እዚህ ጋር ምንድነው የምንነካው? Next የሚለውን ነው የምንነካው ማለት ነው። እንደዚህ ይመጣልናል። እዚህ ጋር የፈለግነውን መምረጥ እንችላለን። እኔ የመጀመሪያውን መርጬ next ብያለሁ። እኔ እዚህ ጋር ምንድነው የፈለግኩት? Customize ማድረግ ነው የፈለግኩት ማለት ነው። Accept የሚለውን ከነካም በኋላ upgrade ማድረግ ሳይሆን እዛው customize ማድረግ ነው የፈለግኩት። የሁለተኛውን ከመረጣችሁ በኋላ እያንዳንዱን እየነካን delete የሚለውን እንነካለን ማለት ነው። ሙሉን ማጥፋት ስለፈለግኩ ነው እኔ። እናንተ ግን እንዳይጠፋ ከፈለጋችሁ ውስጥ ያለው ፋይል እንደዚሁ next ማለት ትችላላችሁ። ከዛ ይሄንን ቀስ እያለ ይቆጥራል። አንደኛውን ጨርሷል፣ ሁለተኛውን ጨርሷል። ሲጨርስ እኔ ፈጠን ፈጠን እያልኩ ነው። ቀስ እያለ ይጨርስላችኋል ማለት ነው። ለእናንተ ካላችሁ አንዳንድ setting ኦችን ማስተካከል ይቻላል። ወይም ደግሞ እንደዚሁ next ማለት ትችላላችሁ ማለት ነው። ወይ skip እያደረጋችሁ ወደ መጨረሻው መሄድ ትችላላችሁ ማለት ነው። እዚህ ጋር ስም ነው የምንሰጠው። Password አለማስገባት እንችላለን። ከፈለግንም ማስገባትም እንችላለን። በኋላ ላይ እንትን ማለት እንችላለን። እዚህ ጋር connection ካላችሁ እዛው update እንዲያደርግ ማድረግ ይቻላል። ከተወሰነ ጊዜ በኋላ ራሱ ይጀምርልናል ማለት ነው። በዚህ መንገድ ኮምፒውተራችሁን format በማድረግ መጠቀም ትችላላችሁ ማለት ነው። እኔ Windows 10 ያደረኩት፣ እናንተ Windows 11 ማድረግ ትችላላችሁ። ሰላም ሁኑ። ቻው።